የተወደዳችሁ ውድ ወገኖቼ እንደገና ዛሬም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በየነ ነኝ ከኤድምንተን ካናዳ። ታስታውሱ እንደሆነ የእግዚአብሔር ባህሪያት በሚል ርዕስ ጥናት ጀምረናል። አንድ ሁለት ጥናቶችን አድርገናል። የዛሬው ሶስተኛ ነው። ክፍል 3ን እንቀጥላለን። የዛሬው ርዕሳችን የአባቶች አምላክ ይላል። የአባቶች አምላክ ኢሳይያስ 46 ቁጥር 4ን አነባለሁ። ኢሳይያስ 46 ቁጥር 4 እስከ ሽምግልና ድረስ እኔ ነኝ፣ እስከ ሽበትም እሸከማችኋለሁ። እኔ ሰርቻለሁ፣ እኔ አነሳለሁ፣ እኔ እሸከማለሁ፣ እኔ አድናለሁ። እንጸልይ። በሰማይ ያለህ አባታችን፣ በሺዎች ስለሚቆጠሩ በቃልህ ውስጥ ስላሉት ተስፋዎች እናመሰግንሃለን። ተስፋዎችህን የምትፈጽም አምላክ ስለሆንክ፣ ብዙዎቻችንን ከልጅነት እስከ ሽምግልና እስከ ሽበት ድረስ በድንቅ ስለመራህን፣ ጌታ ሆይ እስከ ዛሬ ድረስ እጆቻችንን ይዘህ ስላቆየህን፣ ክንድህን ስላሳየህን፣ ኃይልህን ስላሳየህን፣ ከመጥፎ ባህሪያችን የተነሳ በቃኝ፣ እኔ እናንተን የሚሸከምበት ትከሻ የለኝም ብለህ ስላልወረወርከን፣ ቻይ ስለሆንክ እናመሰግንሃለን። በዚህ ጊዜ ደግሞ እንደገና ስምህን እንጠራለን። እኔ ይህንን መልእክት ሳቀርብ የአንተ መንፈስ ቅዱስ እንዲያግዘኝ እጸልያለሁ። ሰሚዎችንም በተለየ መንገድ ባርክ። ክብር ሁሉ ለአንተ ይሁን፣ በልጅ በኢየሱስ ስም አሜን። እግዚአብሔር እኛን መሸከም ወይም ለእኛ መጠንቀቅ የጀመረው ገና ማህፀን ውስጥ ሳለን ነበረ። ትንሽ ሕፃን በእግዚአብሔር ሊተማመን ይችላል። ያ ጥንቃቄውን ከማህፀን የጀመረው አምላክ አንድ ቦታ ላይ ደርሶ አያቆምም። የወላጅ ጥበቃ ሲቀንስ ወይም ደግሞ ጨርሶ ሲያቆም የአምላካችን ጥበቃና ጥንቃቄ ግን ይቀጥላል። መቼ ነው የሚያቆመው? መቼም አያቆምም። መቼም አያቆምም። እንደ አፍቃሪ ወላጅ የእሱ ጥበቃና ጥንቃቄ እስከ ሕይወት ማብቂያ ድረስ ነው፣ ይቀጥላል። ወላጆች ሲሞቱ ፍቅራቸውም ምክራቸውም መታሰቢያቸው ብቻ ሆኖ ይቀራል። እግዚአብሔር የወጣቶች አምላክ ብቻ አይደለም። የመካከለኛዎቹ ዕድሜዎቹ አምላክ ብቻ አይደለም። በምርኩዝ የሚደገፉ አባቶችም አምላክ ነው። በመግቢያ ላይ ባነበብኩት ጥቅስ ውስጥ ሁለት ሐሳቦች አሉ። አንደኛው እግዚአብሔር እንደማይለወጥ የሚናገር ሐሳብ ሲሆን፣ ሁለተኛው የእሱ ጥበቃ ደግሞ እንደማይለወጥ ይናገራል። እስከ ሽምግልና ድረስ እኔ ነኝ። በልጅነቱ የተሸከመውን ሰው በሽምግልና በመሬት ላይ አያስቀምጠውም። እኛ ስናረጅም እሱ አያረጅም። ከዕድሜ የተነሳ ፊቱ አይጨማደድም፣ ጆሮቹ አይደክሙም፣ ጉልበቱ አይቀንስም። ይህንን ለማረጋገጥ ብዙ መረጃዎችን መሰብሰብ የለብኝም። ፀሐይን ተመልከቱ። ጥንት አያቶቻችን ወደ ስራ ሲሄዱ ብርሃን የሰጠቻቸው ፀሐይ ወቅቱን ጠብቃ ዛሬም በሌሊት ትሰጣለች። ወቅቱን ጠብቆ በሌሊት ያበራ የነበረው ጨረቃ፣ ከዋክብት ሁሉ አሁንም አልተለወጡም። ከዋክብት ብርሃናቸው አልደበዘዘም። ደመናው አሁንም ዝናብን ወደ ምድር ያዘንባል። ውቅያኖሶች በተመደበላቸው ቦታ አሉ። ነፋሱ ይነፍሳል፣ እጽዋት ይበቅላሉ፣ ይዘራል፣ ይታጨዳል፣ እግዚአብሔር ዛሬም እንደ ጥንቱ ታማኝ ነው። ለቃል ኪዳኑ ታማኝ ነው። ሁለተኛ፣ በምድር ላይ የጥፋትን ውሃ እንደማያመጣ ተናግሮ ነበረ በኖህ ዘመን። ከዚያ ጀምሮ ዓለምን በአንዴ የሚያጠፋ የጥፋት ውሃ በምድር ላይ ወርዶ አያውቅም። እግዚአብሔር የሚለወጥ ቢሆን መጽሐፍ ቅዱስን በተለወጠ ነበረ። ሕፃናት የሚያነቡት መጽሐፍ የሸበቶችም መጽሐፍ ቅዱስ ነው። ለእኔ እናቴ መጽሐፍ ቅዱስ የገዛችልኝ ገና መረገዘን ስታውቀው ነበረ። ያኔ እጄን ይዛ ወደ ሰንበት ትምህርት ስትወስደኝ ያነበብኩት መጽሐፍ ቅዱሴ አሁንም ያው ነው። እግዚአብሔር ይባረክ፣ በእጄ አለ። በዕድሜ ማብቂያ ላይ ሆኜም በሽምግልናዬም አነባለሁ። ያን በልጅነቴ ለልቤ ደስታ የሰጠኝ አሁንም ይሰጠኛል። ተስፋዎቹ ዛሬም ያው ናቸው። አንድ ቀን ከዕድሜ የተነሳ ዓይኖቼ ሲፈዙ ያንም የሚያጽናናኝና ደስታ የሚሰጠኝ መጽሐፍ ሌላ የለም፣ ቃሉ ነው። ከተስፋዎቹ መካከል አንዱ ተስፋ እንኳን አልተቀነሰም። እውነቱም ያው ነው። ያኔ በልጅነቴ እውነት ነው ብዬ ያመንኩት እውነት ዛሬም አለ። እስከ ሽበት እሸከማችኋለሁ ያለውን ጨምሮ እሱ የተናገረው ሁሉ አሁንም አልተለወጠም። የልጅነታችን አምላክ የጥንቱ ኢየሱስ ዛሬም በዙፋኑ አለ። ዛሬም ሩህሩህ ነው። ዛሬም አጽናኝ ነው። በልጅነቴ በእኔ ቤተ ክርስቲያን ዘውትር ከሚዘመሩት መዝሙሮች አንዱ ወደ አንተ ኢየሱስ ሆይ ልቤ ይናፍቃል፣ የአምላክ በግ ሁነህ ስለ እኔ ሙተሃል የሚል ነበረ። ዛሬ ስሰማው ቃናው ጣዕሙም አልተለወጠም። የአምልኮ መንገድም አልተለወጠም። አንዳንዶቹ የአምልኮ ስታይላችንን ብንቀያይር ብዙ ወጣቶች በተሳቡ ነበር ብለው እስክስታ ብጤ የጀመሩም አሉ። ወጣቶቻችን የሚስባቸውና የሚያቆማቸው እውነት ነው፣ ቃሉ ነው እንጂ ሽብሸባው አይደለም። እግዚአብሔር አልተለወጠም። የሌሎችን አላውቅም፣ እኔ ግን እንደ ቀድሞ ያመልከዋለሁ። እናንተ ሽማግሌዎች ሁለት ፀጉር ያበቀላችሁ ጌታ የዕድሜ ባለጸጋ ያደረጋችሁ እስኪ መስክሩ፣ እስኪ መስክሩ፣ እስኪ መስክሩ። የልጅነታችሁ አምላክ እና የአሁኑ አምላክ ልዩነት አለው ወይ? የልጅነታችሁ ብሩህ ኮከብ አማኑኤል አሁንም ብሩህ አይደለም ወይ? ያኔ አይታችሁት አፉ እጅግ ጣፋጭ ነው፣ እሱም ፈጽሞ ያማረ ነው ብላችሁት ነበር። አሁንስ ያማረ አይደለምን? አሁንም እኮ ያው ነው። ውበቱ አልረገፈም፣ ክብሩ አልተቀነሰም። የተወደዳችሁ ወገኖች፣ አባቶች፣ እናቶች፣ ያኔ በልጅነታችሁ ሲሸከማችሁ አስተማማኝና ጠንካራ የነበረው ሰፊ ትከሻው ዛሬም አስተማማኝ አይደለምን? ይህ መልእክት ከምትሰሙት ውስጥ ልጆች የምትሆኑ ወጣቶች እንደምትኖሩ እርግጠኛ ነኝ። በልጅነት የተደገፍኩበትን አምላክ እኔ አውቀዋለሁ። አስተማማኝ ሆኖ ስላገኘሁት ዛሬም እደገፈዋለሁ። ያንን እግዚአብሔር እናንተም ተደገፉት። እሱ ነው እኔን ያላሳፈረኝ አምላክ። ያንን እግዚአብሔር የለም፣ ሰይጣንም የለም፣ ፍርድ ይሁን መንግሥተ ሰማይ የለም የሚባልበትን የደርግን ዘመን፣ ስሙን የሚጠሩ እንደ ወንጀለኛ ተቆጥረው የሚታሰሩበትን ዘመን እሱ ባይሸከመኝ እንዴት አልፈው ነበረ? በተቀመጥኩባቸው ስፍራዎች ሁሉ ባሳለፍኳቸው መንገዶች ሁሉ እሱ ተሸክሞኝ አውሎ ነፋሱን አልፌያለሁ። ስለዚህ ወጣቶች ልጆች እስከ ሽምግልና ድረስ እኔ ነኝ፣ እስከ ሽበትም ድረስ እሸከማቸው ያለው ቃሉ እውነት ነው። አጥብቃችሁት ያዙ፣ አጥብቃችሁ ያዙት። ይህንን ለመናገር እኔ ልምድም እድሜም ትንሽ አይደለም፣ ብቁ ነው። አይቻለሁ ጌታ ከልጅነት እስከ ሽበት ድረስ እንደሚሸከም። ይህ በወጣቶች እንትን ውስጥ እንደ መርፌ የሚወጋ ቢሆን ወጋና አሳያቸው ነበረ። እኔ ውስጥ የገባውን በደሜ ውስጥ የተቀላቀለውን ይህንን በልጆቼ እንደ መርፌ መውጋት ቢያስፈልገኝ እነግራቸው ነበረ። እግዚአብሔር ከልጅነት እስከ ሽምግልና እንደሚሸከም የሚመሰክሩ ሌላ ቦታ ሳልሄድ አሁን ይህን መልእክት ከሚያዳምጡት መካከል ብዙ እንደሚገኙ ጥርጥር የለኝም። የአብርሃም፣ የይስሐቅ፣ የያዕቆብን ወይም የዳዊትን ታሪክ ሳይሆን እነሱ ራሳቸውን እንዴት እንደተሸከማቸው የሚተርኩ ብዙዎች አሉ። አሁን እኔ ከነዚያ አንዱ ነኝ። ወጣቶች ስሙኝ፣ ወንዶች ሴቶች ስሙኝ። ጌታ እኔን አልረሳኝም። ከልጅነት እስከ ሽበት ተሸክሞኛል። ስለዚህ አጥብቃችሁ ያዙት። የለም እናንተ አጥብቃችሁ መያዝ አትችሉም፣ እጃችሁ ልፍስፍስ ነው፣ እሱን ያዘኝ በሉት። ክርስቲያን ወላጆች ያሏችሁ ሄዳችሁ ጠይቋቸው። አባዬ እማዬ፣ እግዚአብሔር እናንተን ረስቷችሁ ያውቃል በሉና ጠይቋቸው። ራሳቸውን እየነቀነቁ የለም የለም ረስቶኝ አያውቅም፣ ሌላ 70 ዓመት ብሰጠኝ 70ውንም ዓመት በሱ በታመንኩ ነበር። በድንቅ መርቶኛል፣ አልጣለኝም፣ ከተስፋዎቹ አንዱ እንኳን አልወደቀም፣ ተስፋውን ፈጽመዋል ይሏችኋል። በጉባኤ ይህንን ጥያቄ ብትጠይቁ ተመሳሳይ መልስ ታገኛላችሁ። ስለ ኃጢአታቸው የሚጸጸቱትን ብዙዎችን ታገኛላችሁ፣ ግን ጌታን በመከተላቸው ምክንያት የሚጸጸቱትን አታገኙም። እኔ ሰርቻለሁ፣ እኔ አነሳለሁ፣ እኔ እሸከማለሁ፣ እኔ አድናለሁ አለ ጌታ። አባቶች የሚነግሩን ብዙ ትዝታ አላቸው። ወጣቶች ትዝታ ብለው የሚነግሩን የትናንቱን ነው። ሽማግሌዎች ደግሞ 3ና 4 እጥፍ ዕድሜ ወደኋላ ተጉዘው ይነግሩናል። ብዙ የሚያስታውሷቸው የደስታ ጊዜያት አሏቸው። ብዙ የሚቆጥሯቸው በረከቶች አሏቸው። ስንት ጊዜ ልጆቻቸውን ድረዋል። ስንት መከራ አጭደዋል። በእሳቱ ዙሪያ ተሰብስበው የነበራቸው ጨዋታና ሳቅ፣ ሕፃናት ልጆቻቸውን ስንጫጩ ሰምተዋል። የነበራቸውን ጸሎት፣ የተካፈሏቸውን መንፈሳዊ ስብሰባዎች፣ የዘመሯቸውን መዝሙሮች፣ የተመለሱላቸውን ጸሎቶች፣ አፋቸውን በሳቅ የሞላባቸውን ጊዜያት እያስታወሱ ይተርኩልናል። እግዚአብሔር ይባረክ። እኔ ለዛ የታደልኩ ነኝ። ያሳለፉትን ጊዜ ወደ ኋላ መለስ ብለው እየተመለከቱ ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል ይሏቸዋል። ሽማግሌዎች፣ አባቶች የደስታ ጊዜ ብቻ አይደለም ያሳለፉት። የደስታ ጊዜ ብቻ ሳይሆን በሕይወታቸው አዝነውም ያውቃሉ። ያንንም ያስካፍሏቸዋል። ብዙውን ጊዜ ታመው አልጋቸው ላይ አሳልፈው ያውቃሉ። እናቶች በምጥ ልጆቻቸውን ወልደዋል። ወደ ሞት ከተቃረቡ በኋላ ጌታ ነጥቆ አውጥቷቸዋል። የሚተርኩት አላቸው። አባታቸው እግዚአብሔር በብትር ሾጥ አድርጓቸውም ያውቃል። ታዲያ ያንን የሚያስታውሱን በምሬት አይደለም። እግዚአብሔር ከልጅነት እስከ ሽምግልና ይሸከማል እያሉ ይነግሯቸዋል።
አንዳንዶቹ አብራ ያደገችውን የልጆቻቸውን እናት ቀብረዋል። እናቶች ባሎቻቸውን ቀብረዋል። ሌሎችም ልጆቻቸውን ወንድሞቻቸውን ቀብረዋል። አንዳንዶች ከወንድማቸው ይልቅ የሚቀርባቸውን ጓደኛቸውን አጥተዋል። አሁን ግን ያንን ሁሉ አልፈው ጓደኞቼ ቢለዩኝም ከወንድም ይልቅ አብልጦ የሚጠጋጋ ወዳጅ አለኝ ይላሉ። ምሳሌ 18:4 አንብቡ። ኢየሱስ ከወንድም ይልቅ የሚጠጋጋ ወዳጅ ነው። ሽማግሌዎች በአንድ ወቅት ወጣቶች ነበሩ። ብዙ ፈተናዎችን ተጋፍጠዋል። አሸንፈውም ተሸንፈውም ያውቃል። ከጠላት ጋር ተፋልመዋል። እምነታቸውን እንዲተዉ ተፈትነዋል። ከተፋፋመው ጦርነት መካከል ገብተው በእግዚአብሔር ጸጋ ከመንገዳቸው ሳይወጡ ጸንተው ቆመዋል። ስለ አባቶቻችን እግዚአብሔር ይመስገን። መንገዳቸው ረዥምና ሸካራ ነበር። እግሮቻቸውን ቆስለዋል። እስካሁን የጠበቃቸውና ያልተዋቸው የሚያመልኩት ጌታ መሆኑን ግን ያረጋግጡላቸዋል። እስከ ሽበት እስከ ሽምግልና ጌታ ያው ነው ይሏቸዋል። መንፈሳዊ ሕይወታችሁ እንዴት ነበረ ብላችሁ ጠይቋቸው። አብዛኛዎቹ አባቶች እኔማ ምንም በደል የሌለብኝ ቅዱስ ነበርኩ አይሏችሁም። ከልጅነቴ ጀምሮ ኃጢአተኛ ነበርኩ፣ በወጣትነትም ብዙ ለውጥ የለም። ነገር ግን ጌታ ወደ መካከለኛ ዕድሜ አደረሰኝ። በመካከለኛ ዕድሜም ብዙ ወድቄያለሁ፣ ብዙ በድዬአለሁ፣ ተጠራጣሪ ነበርኩ። በምላሴ ብዙ በድዬአለሁ። አሁንም እኔ በጌታ ጸጋ የዳንኩ ኃጢአተኛ ነኝ። ጌታ ሆይ የሚሰጥህ የለኝም፣ መስቀልህን ብቻ አምናለሁ ይላሉ። የኔ ተስፋ የተሰራው በክርስቶስ ደም በጽድቁም ነው ይላሉ። በእውነት ጌታ እስከ ሽበት እስከ ሽምግልናም ይሸክማል። ወጣቶች ሆን ሽማግሌዎች ተስፋችን በክርስቶስ ነው። ሁላችንም በልጅነታችን የኔ ተስፋ የተሰራው በኢየሱስ ደም በጽድቁም ነው ብለን ዘምረናል። አሁን ዛሬስ ቢሆን ተስፋችን ማን ነው? የአገልግሎት ዘመናችን ነው ወይም በአገልግሎታችን ዘመን ያሳየነው ትጋት ነው? አይደለም። ዛሬም ነገም ለዘላለም የኔና የእናንተ ተስፋ የኢየሱስ ደም ብቻ ነው። በወጣትነታችን ተስፋችን ሰማይ ነበር። አሁንም ያው ነው። ሌላ ተስፋ የለንም። ሌላ ምኞት የለንም። ጉዟችን ስንጀምር አንድ ቀን ከጌታ ጋር እንሆናለን ብለን ነበር። ዛሬም ትልቁ ምኞታችን ከጌታ ጋር መሆን ነው። ሽማግሌዎች የተለየ ጥንቃቄ ያስፈልጋቸዋል። በአንድ ወቅት ቶሎ ብድግ ይል የነበረው ጉልበታቸው አሁን አይልም። እጆቻቸው ይንቀጠቀጣሉ። ጥርሶቻቸው አልቀዋል። እንደፈለጉ የተገኘውን መቆርጠም አይችሉም። ብዙ ነገራቸው ተቀንሷል። ነገር ግን ከልጅነታቸው ጀምሮ ያመለኩት አምላክ ዛሬም ታማኝ ነው። ያን በወጣትነታቸው ጉልበታቸው ጠንካራ በነበረ ጊዜ ማገልገል በሚችሉበት ጊዜ ወዷቸው አሁን ስለደከሙ ፍቅሩ አይቀንስም፣ እሱ አይለወጥም። አንዳንድ የታደሉ ሽማግሌዎች አርጅተውም የማሰብ ችሎታቸው ከወጣት የተሻለ ነው። ብዙዎቹ ግን የማስተዋል ችሎታቸው እየተቀነሰ ይሄዳል። ከ40ና 50 ዓመታት በፊት የሆነውን ያስታውሳሉ። የቅርቡን ማስታወስ ግን ያቅታቸዋል። ነገር ግን ከልጅነት እስከ ሽምግልና የሚሸከም አምላካቸው ከነሱ ጋር ነው። አሁንም ይሸከማቸዋል። እሱ ለዘላለም ያው ነው። ጌታን የሚያውቁ ሽማግሌዎች እንደ ቃና ዘገሊላው ወይን ዕድሜያቸው በተጨመረ መጠን እየጣፈጡ ይሄዳሉ። 70 ሲሆን ይጣፍጣሉ። 75 ላይ የበለጠ ይጣፍጣሉ። 80 ላይ የበለጠ ይጣፍጣሉ። ዕድሜያቸው እየጨመረ በሄደ ቁጥር እንደዚያ ቃና ዘገሊላው ጠጅ የተሻሉ እየጣፈጡ ይሄዳሉ። ወጣቶች ተጠራጣሪዎች ናቸው። አንዳንድ ጊዜ የተማሩትን እውነት ይጠራጠራሉ። ሽማግሌዎች ግን እምነታቸው ስር የሰደደ ነው።
እውነትን የሚይዙት በሁለት ጣቶቻቸው ሳይሆን ጠበቅ አድርገው ነው። ከእጃቸው ማንም ሊነጥቅባቸው አይችልም። አጥብቀው እንደያዙ ይሞታሉ። ሕይወታቸው ያስቀናል። ስለዚህ አባቶች የእናንተ ሕይወት ያስቀናል። ዳዊት ስለ እናንተ እንዲህ ይላል። መዝሙረ ዳዊት 92 ከ12 እስከ 15፣ ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል። በእግዚአብሔር ቤት ውስጥ ተተክለዋል፣ በአምላካችን አደባባይ ውስጥ ይበቅላሉ። ያን ጊዜ በለመለመ ሽምግልና ያፈራሉ፣ ደስተኞችም ሆነው ይኖራሉ። አምላኬ እግዚአብሔር እውነተኛ እንደሆነ ይናገራሉ፣ በእሱ ዘንድ አመፃ የለም። ሽማግሌዎቻችን ስራ አላቸው። አንደኛው ስራቸው ምስክርነት ነው። ለምሳሌ አንድ ወጣት በሕዝብ መካከል ቆሞ ጻድቅ የተጣለ ከዘሩም እንጀራ የሚለምን አላየሁም ብል ሰዎች አይ አንተ ልጅ ነህ፣ አንተ እኮ ገና 20 ዓመት መቼ ሞላ፣ ስለዚህ ጉዳይ አንተ ምን ታውቃለህ ይላል። ነገር ግን አንድ ከ80 ዓመት በላይ የሆናቸው ሽማግሌ ብድግ ብለው ወጣት ነበርኩ፣ ሸመገልኩ፣ ጻድቅ የተጣለ ከዘሩም እንጀራ የሚለምን አላየሁም ብሉ የሽማግሌዎች ምስክርነት የበለጠ ኃይል አለው። ያዩትን ነው የሚናገሩት። አንድ ወጣት ቆሞ በችግራችሁ በመከራችሁ ጊዜ በእግዚአብሔር ታመኑ ብሎ ቢናገር አንተ እኮ ልጅ ነህ፣ ገና ልጅ ነህ፣ ምን መከራ አይተህ ታውቃለህ ሊሉ ትችላሉ ሰዎች። ነገር ግን አንድ በዕድሜ የገፉ አዛውንት ብድግ ብለው ልጆቼ፣ እኔ ላለፉት 40 50 ዓመታት የእግዚአብሔር እውነት በእጄ ጨብጬ የቆየሁ ሰው ነኝ። ስለዚህ የእኔን ምክር ስሙ። እሱ ላለፉት 45 ዓመታት አምላኬ ነበር፣ አሁንም ያው ነው። ላለፉት 60 ዓመታት አምላኬ አሁንም ያው ነው። በእሱ ምንም ስህተት አላየሁበትም። ክርስትና የደስታ መንገድ ሆኖ አግኝቼዋለሁ። የክርስትና መንገድ የሰላም መንገድ ነው ብሎ ሲናገር ካየው በሕይወት ውስጥ ተሞክሮ ስለሚናገር የመስማት ፍላጎታችን ከፍተኛ ነው ማለት ነው። ከሽማግሌዎቹ ተግባር አንዱ ወጣት ምዕመናንን ማጽናናት ወይም ማበረታታት ነው። የእነሱን ያህል ብቃት ያለው ሌላ ማንም የለም። አንዳንድ ሽማግሌዎች አሉ ሁልጊዜ ወጣቶችን በጥርጣሬ ዓይን የሚመለከቷቸው፣ ወጣቶችን አስመሳይ፣ አታላይ እንደሆኑ አድርገው የሚገምቷቸውና የማይቀርቧቸው። ሌሎች ደግሞ ወጣቶችን ቀርበው ልጄ አትፍራ፣ እኔ በውሃዎች አልፌ ሳልሰጥም ወጥቻለሁ፣ በእሳት አልፌ አልተቃጠልኩም፣ በእግዚአብሔር ታመን፣ እሱ ከሽበት እስከ ሽምግልና የሚሸከም አምላክ ነው በማለት የወጣቱን ጉልበት የሚያጠነክሩ አሉ። ከልጆች ማስጠንቀቂያ ይልቅ የወጣቶች ማስጠንቀቂያ፣ የሽማግሌዎች ማስጠንቀቂያ ትልቅ ዋጋ አለው። ከመንገድ የወጡትን ወደ መንገዱ ይመልሳሉ። ከሽበት እስከ ሽምግልና የሚሸከም አምላክ ነው። እሱም ማምለክና መከተል ከማያልቅ የደስታ ምንጭ እንደ መጠጣት ነው። ባንኮች ይዘረፋሉ። በዓለት የተሰራ ቤት ሊፈርስ ይችላል። ጌታ ግን የማያልቅ የደስታ ምንጭ ነው ወገኖቼ። ለ70 ዓመታት ጠጥታችሁ የእሱ ምንጭ አይደርቅም። ስለዚህ ዘለቄታ የሌለውን የዚህ ዓለም ገለባ አትግዙ። ገንዘባችሁን እንጀራ ላልሆነ ጥማታችሁንም ለማያረካ ነገር አታባክኑ። ኢሳይያስ 55 ቁጥር 2። እስከ ሽምግልና ድረስ እኔ ነኝ፣ እስከ ሽበትም እሸከማችኋለሁ። እኔ ሰርቻለሁ፣ እኔ ያነሳለሁ፣ እኔ እሸከማችኋለሁ፣ እኔ አድናለሁ። ክብር ሁሉ ለአንተ ይሁን ጌታ ሆይ፣ ስለ ተስፋ ቃልህ። አንተ ተስፋ መስጠት ብቻ ሳይሆን ተስፋህን በእውነት የምትፈጽም አምላክ ነህ። አንተ ረድተኸን ከአንተ ጋር ዕድሜ ያሳለፍን ይህንን እናውቃለን እናውቃለን ጌታ ሆይ፣ በአንተ ስንቱን እንዳለፍን የማይታለፈው የእኛ መልካምነት አይደለም፣ ያንተ ቻይነት አቆይቶን፣ ክብር ሁሉ ለአንተ ይሁን። እንግዲህ ይህ መልእክት በብዙ ሰዎች ሕይወት ውስጥ ገብቶ አጽናኝ እንዲሆን፣ በአንተ ቤት እንዲተከሉ የሚያደርጋቸው ይሁን ወጣቶችን፣ ሽማግሌዎችም ያለፈውን ወደኋላ መለስ ብለው የሚያዩበት እንዲሆን፣ ወደ አንተ የበለጠ የሚያቀርበን እንዲሆን ጸልያለሁኝ። ስለዚህ መልእክት ተመስገን። በልጅህ በኢየሱስ ስም አሜን።